Okay፣ ሰላም ጤና ይስጥልኝ። ቅድስት ነኝ ከኢትዮ ኪችን። ዛሬ ደግሞ የምሰራው እችን ዶሮ አሮስቶ አረጋታለሁኝ። ምንም የምጨምረው ነገር ቢኖር እዚህ ላይ ጨው ብቻ ነው። ውጪ ከሰል አቀጣጥያለሁኝ። እንዳለ ወስጄ ውጪ ከሰሉ ላይ ጥድና የ smoky flavor እንዲሰጠው አረግና በደንብ እሱ እንትን ካለ በኋላ፣ በደንብ smoke ከሆነ በኋላ መልሼ oven ኤ ውስጥ ከተዋለሁኝ። ይኸው ዶሮ እስከ ነፍሱ እሳቱ ላይ ተጥዷል። ቀስ እያልኩ እያገላበጥኩኝ በደንብ smoke አድርገዋለሁ ማለት ነው። ከዛ በኋላ አውጥቼ oven ውስጥ ከታለሁኝ። Barbecue ስናደርግ ሁልጊዜ ወደ አንድ ቦታ ወደ ዳር እሳቱን ማድረግ አለብን። ለምን ይነድና እሳት ሲፈጥር እንትን ጥቁር ነው የሚያደርገው። ስለዚህ ይሄ እንትን ሲል ትንሽ ምንድነው ቦታ እንትን እንዳይል እንደዚህ ክፍተት ነገር ትቶ እዛ ክፍተት ያለበት ቦታ ላይ ነው እንትኑን መጣድና ከዛ ይሄንን መዝጋት፣ ዘግቶ ትንሽ ማቆየት እንዳይነድብን ማለት ነው። ይኸው ዶሪት እችን መስላለች፣ ቆንጆ ሆና በስላለች። አሁን አውጥቼ መልሼ oven ውስጥ ከታለሁ። ግን barbecue ስናደርግ አንድ ነገር ማወቅ አለብን። ይሄንን ዳር ላይ ይሄ እዚህ ላይ እንትን ያለው የተቀጣጠለው እንትን ላይ እንደዚህ መጣድ የለብንም። ለምን እንትን ይላል፣ ይነዳል እና እንደ እሳት ነበልባል ያወጣል። ስለዚህ በተቻለ መጠን barbecue ስናደርግ ከዛ እንድንጠበቅ ከፈለግን ይሄ ፍም የሆነውን ለብቻው እሱ ላይ አይደለም ይሄንን አንስተን እዛ የምንጥደው፣ እንደዚህ ክፍት የሆነ ቦታ እንትን ያልተቀጣጠለው ቦታ ላይ እንደዚህ ጥግ ላይ ወደዛ ወይንም ወደዚህ ፈቀቅ አድርገን ነው እንትን ማብሰል ያለብን በተቻለ መጠን። እዛ ላይ ከሆነ ግን እሳት ሊያወጣ ይችላል። እንደዚህ በጣም ግን የሞተ ከሆነ ምንም አይደለም። ግን ቶሎ የሚነድ ከሆነ ምን ማድረግ አለብን? መክደን፣ እንዳይነድ በጣም መጠንቀቅ አለብን። ዘይት ስላለ ዘይት ያለው ነገር ራሱ የቅባቱ fat ኡ የመንደዱ እንትን high ነው እና በተቻለ መጠን እንደዚህ እዚህ ላይ ባዶ ላይ ነው መጣድ። እዚህኛው ላይ እንትኑ ላይ አሁን ይኸው መጨስ ጀምሯል። ቶሎ ብዬ ግድ እዛ ወስደዋለሁኝ ማለት ነው ቪዲዮዬን አጥፍቼ።
Nej. Oh.
Hi፣ ሰላም ጤና ይስጥልኝ። እንግዲህ ያው እንደምታዩት እንደዚህ ቆንጆ ሆና ከእንትን ከምንድን ነው ስሙ ከ barbecue ውስጥ ወጥታለች። እና barbecue አሁንም የማስጠነቅቀው ነገር ቢኖር ምንድን ነው፣ ልምድ ያላችሁ ጥሩ ነው፣ ከሌላችሁ ግን እሳቱ በጣም በተቀጣጠለበት ቦታ ላይ ዶሯችሁን ወስዳችሁ ጫና አታርጉት፣ ይነዳል። ግዴታ እሳቱን ወደ ጥግ አድርጎ ወደዚህ ወደ ጎኑ ላይ ነው ይሄንን ዶሮውን መጣድ። እና ዶሮ አያስተማምንም። ምናልባት temperature ላይኖራችሁ ይችላል። Temperature እኔ አሁን measure ማድረጊያ የለኝም። ግዴታ 92 ዲግሪ ምናምን መሆን አለበት ዶሮ ሲበስል እና ውስጡ ደም ምናምን ሊኖረው ስለሚችል ምን አደርጋለሁኝ፣ ይሄን oven ውስጥ አሁን ከትቼ ቢያንስ 170 እንትን ውስጥ ዲግሪ oven ውስጥ ከትቼ ቢያንስ ለአንድ ሰዓት ቀስ ብዬ አበስለዋለሁኝ ደሙን መውጣትና አለመውጣቱ። እና ሲበስል ይሄ በእንትን በ foil ሽፍን አድርግና አበስለዋለሁኝ። ከዛ በኋላ ውስጡ ይሄ የ smoky flavor ምንም የለውም፣ ጨው ብቻ ነው። እዚህ ውስጥ ጨው ጨምራለሁኝ፣ ከላይ ጨው ነሰንሳለሁኝ። በ foil ሸፍኜ oven ውስጥ ከተዋለሁ ለአንድ ሰዓት። ከዛ እሱ ቀስ ብሎ ሙክክ ብሎ ሲበስል ይሄ ስጋው ምናምን የ smoky flavor ቆንጆ አድርጎ ያወጣዋል ማለት ነው። ምንም ሳያስለፋ ማለት ነው። ይሄ ሌላ ምንም ቅመም ምናምን አያስፈልግም። ቀስ ብሎ ብቻ እንትኑ ላይ ሲደረግ፣ barbecue ላይ ሲደረግ ቀስ ባለ በ smoky flavor እንዲሆን እንትኑ ወደ ዳር አድርጎ ቀስ ብሎ እንትን ማብሰል ነው። እሳት ላይ please ዝም ብላችሁ ጫን ካደረጋችሁት አለቀለት፣ እንትን ነው የሚሆነው፣ ይነዳል። ዘይት የሆነ ነገር ማንኛውም ነገር ቶሎ ቦግ የሚለው flame ኡ ላይ ወስደን ስንትን ስልንለው flame ኡን በአንድ በኩል ሰብሰብ አድርጎ ወደ ዳር ላይ አድርጎ ነው ይሄንን መጣድ ማለት ነው። ይሄ ካለ experience ነው ማውራው። Thank you። ይሄው አሁን ከ oven ውስጥ ወጥቷል። ለረዥም ጊዜ ነው የበሰለው። ለአንድ ሰዓት አብስዬዋለሁኝ። እናንተ ደግሞ የራሳችሁን ስታበስሉ ውስጡ እንትኑ ምንድነው ዶሮ ሲገዛ ያው ላዩ ስንት ኪሎ ግራም እንደሆነ እና በስንት ኪሎ ግራም ምን ያህል ማብሰል እንዳለብን ይናገራል። ይሄ በጣም ትልቅ ነው ኪሎ ግራሙ፣ ግን በደንብ እዛ እንትኑ ላይ barbecue ላይ ወደ አንድ ሰዓት አብስዬዋለሁኝ። Oven ውስጡም ወደ አንድ ሰዓት በጣም low በሆነ 170 ዲግሪ አብስዬዋለሁ። ይሄን ይመስላል። Smoky ስለሆነ ምንም ነገር አያስፈልግም። የዛ የ smoky flavor ስለሚጣፍጥ ይሄን መመገብ ነው። ስላያችሁ አመሰግናለሁ።
Please, please እና አትርሱ። ምንድነው subscribe አድርጉ። ድጋፋችሁ አይለየን ላለሁኝ። Subscribe ከዚህ በፊት ያደረጋችሁ ሁሉ አመሰግናለሁ። የእናንተም comment ካላችሁ፣ የእናንተም የምትሰሩ ቪዲዮ ምናምን ካለ፣ አንዳንድ ነገር መተን የምናየው ከሆነ፣ መዛመድ የምትፈልጉ ከሆነ እንዛመድ እላለሁኝ። Thank you very much። መልካም ዘመን። Bye bye።